ሰላም ዩቲዩብ፣ እንደምን ቆያችሁ? በቅድሚያ እንኳን አደረሳችሁ። በዛሬ ቪዲዮ ይዤላችሁ የመጣሁት በዚህ ዓመት ከቤታችሁ ሆናችሁ በስልካችሁ አሊያም ደግሞ በኮምፒውተር ልትሰሯቸው የምትችሏቸውን ሶስት ስራዎች እጠቁማችኋለሁ። እንደሚታወቀው አሁን ላይ አብዛኛው ነገር ኦንላይን ሆኗል። ስለዚህ ሰዎች social media ዎችን በመጠቀም የተለያዩ ስራዎችን፣ የተለያዩ ቢዝነሶችን እየሰሩ ይገኛሉ። እንዲሁም ገቢዎችንም እያገኙበት ይገኛሉ። ስለዚህ ዛሬ እናንተ ብትሰሯቸው የተሻለ ገቢ የምታገኙባቸውን ሶስት ዘርፎች የምጠቁማችሁ ይሆናል። ለቻናሌ አዲስ ሆናችሁ የዩቲዩብ ቻናሌን subscribe አድርጉ። እንዲሁም ደግሞ አዳዲስ ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን ተጫኑ። በመቀጠል ደግሞ ይህን ቪዲዮ ለሌሎች share አድርጉላቸው። እናንተ እንኳን መስራት ባትፈልጉ ሌሎች መስራት የሚፈልጉ ልጆች ስላሉ ለእነሱ share አድርጉላቸው። ይህን ቻናል ኢትዮጵያ ውስጥ ሆናችሁ የምትመለከቱ ከቻላችሁ በ VPN ብትመለከቱ የተሻለ ነው። More ብዙ content ኦችን እንዳቀርብላችሁ ያግዘኛል። ምክንያቱም እንደምታውቁት ዩቲዩብ ኢትዮጵያ ውስጥ ክፍያ ስለሌለው ማለት ነው። የውጭ ተመልካች ሲሆን ብቻ ነው more ክፍያዎች አሪፍ የሚሆኑት። ስለዚህ አገር ስትኖሩ VPN እያበራችሁ ቪዲዮን ተከታተሉ። ቀጥታ ወደ ለዛሬ ወደ መረጥኩላችሁ በኦንላይን እየሰራችሁ ገቢያችሁን የምታሳድጉባቸው ሶስት የኦንላይን ስራ ዘርፎችን የማሳያችሁ ይሆናል። እንደሚታወቀው አሁን ላይ ብዙዎች የእጅ ስልካቸውን በመጠቀም አሊያም ደግሞ ኮምፒውተራቸውን በመጠቀም ብዙ ቢዝነሶችን እየሰሩ ይገኛሉ። ከእነዚህ ውስጥ አንዱ ደግሞ አሁን ላይ ዘመኑ የሚፈልገው አይነት የስራ ዘርፎች አሉ። ለምሳሌ አንዱን ሳነሳላችሁ፣ ለምሳሌ የመጀመሪያው video editing ነው። Video editing ከእናንተ የሚጠበቀው ኮምፒውተር ብቻ ነው። አሊያም ደግሞ ጥሩ performance ያለው ስልክ ካላችሁ በስልክ ላይ በሚጫኑ ሶፍትዌሮች መጠቀም ትችላላችሁ። ነገር ግን እኔ more recommend ማድረጋችሁ ኮምፒውተር ቢኖራችሁ የተሻለ ነው። ስለ editing እውቀቱ የለኝም፣ እንዴት መስራት እችላለሁ የምትሉ ከሆነ፣ ስለ editing እውቀቱ የለኝም፣ ስለዚህ እውቀቱ ሳይኖረኝ እንዴት መስራት እችላለሁ የሚል ጥያቄ ይፈጠርባችኋል። ስለዚህ ለዚህ ጥያቄ ደግሞ መልስ በጣም ቀላል ነው። እንደምታውቁት ስለ video editing በሺዎች የሚቆጠሩ ቪዲዮዎች ዩቲዩብ ላይ ተጭነው ይገኛሉ። ስለዚህ በአማርኛም በእንግሊዝኛም አማርጣችሁ መመልከት ትችላላችሁ። እንዲሁም በሌሎች የአገር ቤት ቋንቋዎች የተሰሩ ቪዲዮዎችም አሉ። ስለዚህ በጣም ነፍ የሆነ አማራጭ አላችሁ። Video editing ን ዩቲዩብ ላይ ተምራችሁ ለኮርስ ሳትከፍሉ፣ ምንም አይነት ብር ሳታወጡ ዩቲዩብ ላይ ገብታችሁ at least basic የሚባለውን knowledge ገብታችሁ መውሰድ ትችላላችሁ። ስለዚህ maximum ቢበዛ እንደናንተ አቀባበል ነው። More ፈጣን ከሆናችሁ አንድ ወር፣ አንድ ወር ራሱ በጣም ብዙ ነው። ስለዚህ እየሰራችሁ ጎን ለጎን እየተማራችሁ፣ ኦንላይን ላይ እየተማራችሁ ስራዎች መስራት ትችላላችሁ። አነስ አነስ ያሉ ስራዎች መስራት ትችላላችሁ። እንዲሁም የዩቲዩብ ቪዲዮዎች እየሰራችሁ መለማመድ ትችላላችሁ። ስለ video editing እንሰራላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። ሙሉ ኮርሱ ሰርቼ እለቅላችኋለሁ። Content creation ነው። Content creator ለመሆን የሚያስፈልጋችሁ የእጅ ስልካችሁ ብቻ ነው። ሌላ ምንም ነገር አያስፈልጋችሁ። የእጅ ስልክ አላችሁ ማለት content ኦችን ማዘጋጀት ወይም create ማድረግ ትችላላችሁ። ለምሳሌ ዜና ማዘጋጀት የምትፈልጉ ከሆነ፣ already ዜና ማዘጋጀት የምትፈልጉ ከሆነ ለዜና የሚሆነውን ግብአት social media ላይ search ታደርጋላችሁ። እሱን በቪዲዮ መልክ ወይም ደግሞ በኦዲዮ መልክ ሰርታችሁ መልቀቅ ነው። ያን ያክል የተወሳሰበ ነገር የለውም። እንዲሁም ደግሞ ሌሎች መዝናኛ ነክ ላይ አሊያም ደግሞ ይሄ ከ information የተገናኙ ነገሮች ለመስራት ትችላላችሁ። ብዙ የሆነ niche አለ። እሱ ከእናንተ ጋር የሚሄደውን niche መርጣችሁ እዛ ላይ በደንብ መስራት ትችላላችሁ። ለምሳሌ content create ማድረግ ለምትፈልጉ ሰዎች ቲክቶክ more ተመራጭ ነው። በአጭር ጊዜ ውስጥ ብዙ ሰዎች ጋር እንዲደርሱ ያደርጋል። ከነ ዩቲዩብ ከፌስቡክ አንጻር ቲክቶክ በጣም ቀላልም ነው። እንዲሁም ደግሞ ብዙ wide የሆነ audience ማግኘት ትችላላችሁ። ስለዚህ ቲክቶክ ላይ content create በማድረግ የምትፈልጉትን ይዘት ማቅረብ ትችላላችሁ። በተጨማሪም እናንተ በምትሰሩት content ማስታወቂያዎችን ትሰራላችሁ። Company ዎች ወደ እናንተ ማስታወቂያ ለማሰራትም ይመጣሉ። ስለዚህ ባለ ድንጋይ ሁለት ወፍ ነው። Content ኣችሁን እየሰራችሁ ጎን ለጎን ደግሞ ማስታወቂያዎችንም እየሰራችሁ ክፍያ የምታገኙበት አማራጭ አለ። አገር ቤት ካላችሁ ከማስታወቂያና live ላይ ከሚሰጣችሁ gift ኦች ነው ገቢ የምታገኙት። ከሀገር ውጭ ከሆናችሁ ግን በጣም ብዙ የክፍያ መንገዶች ስላሉ content creator ኦች more ብዙ ብር ያገኛሉ። ስለዚህ ይሄኛው ሌላ አማራጭ ነው። ሶስተኛው ደግሞ የ online store ወይም ደግሞ ኦንላይን ላይ እቃዎችን መሸጥ ነው። ይህ ደግሞ በጣም ቀላል ነው። ለምሳሌ አሊኤክስፕረስ የምትጠቀሙ ሰዎች እቃዎችን በርካሽ ከአሊኤክስፕረስ ላይ በማምጣት አሊያም ደግሞ ከሺን ወይም ደግሞ የተለያዩ ዲጂታል የሆኑ የ e-commerce platform ኦች አሉ። ከእነሱ ላይ በቅናሽ ዋጋ እያመጣችሁ መሸጥ ትችላላችሁ። አሊያም ደግሞ አገር ቤት ውስጥ ካሉ አቅራቢዎች ተነጋግራችሁ በ discount እናንተ የተቀበላችሁ ኦንላይን ላይ እያስተዋወቃችሁ፣ ቲክቶክ ላይ ሄዳችሁ እያስተዋወቃችሁ፣ ቀጥታ ከ consumer ኦቹ፣ ቀጥታ ከነጋዴዎቹ የተቀበላችሁ እናንተ አትርፋችሁ መሸጥ የምትችሉበት አማራጭ አለ። ይህም የእጅ ስልካችሁን ብቻ ተጠቅማችሁ የምትሰሩት ነው። ሌላ ምንም አይነት ወጪ ያስወጣችሁ። ከእናንተ የሚጠበቀው የኢንተርኔት ወጪያችሁን ብቻ cover ማድረግ ነው። ስለዚህ በጣም ቀላል የሆነ ነው። ለምሳሌ ከ AliExpress ላይ የ1 ዶላር እቃ ብታዙ እዚህ አምጥታችሁ እስከ 1500 እስከ 2000 ብር ትሸጡታላችሁ። ያ ማለት በአጭር ጊዜ ውስጥ በጣም ብዙ ብር የምታገኙበት፣ የምታተርፉበት ስራ ነው። አገር ቤትም ካሉ ድርጅቶች ወይም ደግሞ ከአካፋዮች ላይ ተነጋግራችሁ በቅናሽ ዋጋ እናንተ ከነሱ የተረከባችሁ ኦንላይን ላይ አስተዋውቃችሁ ልክ ገዢ ሲመጣ እቃውን ከነሱ ወስዳችሁ መሸጥ ትችላላችሁ። ይሄ በጣም ከሌሎቹ አንፃር በጣም ቀላሉና especially ደግሞ ይሄ የንግድ mentality ወይም ደግሞ የንግድ ፍላጎት ያላችሁ ሰዎች፣ ንግድ ላይ የመሰማራት ፍላጎት ያላችሁ ሰዎች ብትሰሩት recommend ማደርጋችሁ ነው። በነገራችን ላይ ኦንላይን ላይ ሁሉም ሰው መስራት ይችላል። ነገር ግን ሁሉም ሰው ያልፍለታል ማለት አይደለም። ከእናንተ የሚጠበቀው ብርታት ነው። እስከ በረታችሁ ድረስ consistency፣ በየጊዜው upload የምታደርጉ ከሆነ በጣም በአጭር ጊዜ ውስጥ ለውጥ የምታመጡ ይሆናል። I hope ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ቪዲዮን like አድርጉልኝ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጣይ በ part two ሌሎች ደግሞ ሌሎች ስራዎች recommend ማድረጋችሁ ይሆናል። በእጅ ስልካችሁ ወይም ደግሞ በኮምፒውተር ቤታችሁ ሆናችሁ የምትሰሯቸውን ወጪ የማያስወጧችሁን ስራዎች recommend አደርጋችኋለሁ። ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ share አድርጉት።